በግልጽ ሁኔታዬን ባልነግርሽም የልቤን ታውቂዋለሽ በሚል በአቀንቃኝ ሙዚቃ ለሀይሚዬ ከቻሳ ብሎልናል። ዛሬ ቪዲዮን እስከ መጨረሻ ድረስ ተከታተሉኝ። ደስ ደስ የሚሉ ቪዲዮ ይዤላችሁ መጥቻለሁ። ተከታተሉኝ።
ከመይ ከመይ?
ሰላም ነው።
እንዴት ነህ? ሰላም ነህ?
አለ፣ እንዴት ነህ?
ሙሽራው።
ደስ ብሎሃል?
በምኑ?
ስለተጋባ።
ስለተጋባችሁ? በጣም ትዳር ወዳለሁ እኔ እኮ።
ከምር ነው?
ከምር ከምር ከምር። አይ ጥሩ ነው። እንኳን ተጋባችሁ። አሪፍ ነበር ሰርጋችሁ። መቼ ነው ሰርጋችሁ?
በቅርቡ።
የት ነው የሚሆነው? እኛም እንግዲህ ስትጣሉም ስትጣበሱም ስትጋቡም ስለነበርም የሰርጉም መገኘት አለብን።
ወይ ዱባይ ወይ ሳውዲ አረብ ነው የምናደርገው።
የት?
ወይ ዱባይ ወይ ሳውዲ።
ለምን?
ምክንያቱም እኛ ስንጣላም ስንታረቅም የማይገለበጡ እነሱ ብቻ ነበሩ።
ዱባይ እና ሳውዲ። አይ ምን መሰለህ brother፣
ከዴዚ ጋር ላይ ማውራት አቆማችሁ። አሁንማ በቃ ተጨረሰ እኮ ሁሉ ነገር guys, it's done። Live ላይ አሁን መጀመሪያ like ለማማለል ለእንትን ለማስገባት ምናምን ትጣጣራለህ ምናምን። አሁን በቃ አለቀ እኮ፣ it's done። ተወሰደች፣ ወሰድናት። ምን እንሰራለን ቲክቶክ ላይ አሁን? ሁለታችንም ገባን አልገባም ለእናንተ እንጂ ለእኛ ምን ይሰራለን? ለእናንተ ካልሆነ ለእናንተ ክብር ሲባል of course ልናመጣት እንችላለን፣ አብረን ልንገባ እንችላለን እንጂ ምንም አንሰራም። ምን እንሰራለን?
ይስጥህ። እግዚአብሔር ደግሞ ትልቅ ደረጃ ያድርስህ። አንተንም ዴዚዬንም እግዚአብሔር ከክፉ ዓይን ጠብቆ ትልቅ ደረጃ ያደርሳችሁ። የብዙዎች እናትና አባት ያድርጋችሁ። በእውነት በጣም በእናንተ ሁሌ እደሰታለሁኝ። እኔ በእውነት ሁልጊዜ ደስተኛ ነኝ። ስለዚህ እግዚአብሔር እውነት የልጅ አዋቂ ነህ። አሁንም ይሄ ነገር አይወሰድብህ። እግዚአብሔር ትልቅ ጸጋን ይስጥህ። የምትችልበትን ክፉ ሰዎች የሚናገሩህን ንግግር ንቀህ የምትተውበትን እግዚአብሔር ለአንተም ለዴዚ ጠበቃ ሆኖ ይቁምላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ከፍ ያለ እንጀራን ይስጣችሁ። በጣም ደስ ብሎኛል ስላስገባኝ አሌክስዬ። ከዚህ በላይ መናገር አልችልም። ሁሌ እጸልይልሃለሁ። ሁሌ ለአንተም ለዴዚዬም ሁሌ በእግዚአብሔር ፊት እጸልያለሁ። እግዚአብሔር ደግሞ የጸሎቴን መልስ እየሰጠኝ ስለሆነ እጅግ አድርጌ እግዚአብሔርን አመሰግናለሁ። ወዳችኋለሁ። መስዬንም ከነ ልጆቿ እግዚአብሔር ይባርካት።
ይሸነፋል ልቤ፣ ሰው የለም እላለው በሰው ተከብቤ። ደግሞ እኮ ብቻዬን እኮ ነኝ፣ ማን አለ አጠገቤ? የት አለ ሰው የት አለ ደጋግሜ እላለው። ሰውማ አለ እኮ መቼ ሰው ጠፋና፣ ግን መቼ እንደራስ ሰው ከቶ ይሆንና። ይናፍቀኛል፣ ያስተክዘኛል፣ ትውስ ይለኛል ያ የልጅነቴ ሩጬ ቦርቄ ስቄ የኖርኩበት በእናት ሀገር ቤቴ።
አውቃለሁኝ ይቅር በለኝ አልኩኝና ራሴን ከሶስተኛ ህንፃ ወረወርኩኝ። ራሴን ከሶስተኛ ህንፃ ወረወርኩኝ። ታች ላይ ሳርፍ ልሾ ነው። ይህ የምታየው normally ከዚህ እንደዚህ ተተርትሮ ነበር። አሁን እየጠፋ ስለመጣ ነው የግንባሬ ላይ ያለው እንትን ማለት ነው። እና ይሄ እንትን አለ፣ ብርግዳ አለ እንደዚህ እጅ እግሬ ምናምን ነገር አይሰራም። እና ስወድቅ ትዝ ይለኛል። ከላይ ወድቄ መሬት ስደርስ ትዝ ይለኛል። እና ምንድን ነው የፈለግኩትኝ በዛ time ለእሷ ያንን ነገር አድርጌያለሁ ብዬ ማሳየት አይደል የኔ target ኤ። እሞታለሁኝ አልኩኝና ካሜራ አንስቼ ላኩላትኝ ቴሌግራም ላይ ራሴን አነሳሁኝና ላኩላትኝ።
እዛው በተኛህበት?
እዛው በተኛሁበት እዛው እንደወደኩኝ እሱን ልኬላታለሁኝ። እኔ faint አደረግኩኝ፣ ወደኩኝ። አጋጣሚ space ተማሪ የሚያጠና ስለነበረ አጥንተው ሲወጡ ጨርሰው እንትን አሉኝ፣ አገኙኝ። የዩኒቨርሲቲው አምቡላንስ መጥቶ ምናምን ወደ ቤጂንግ ሆስፒታል ተላኩኝ። Refer ጽፈውልኝ እዛው ከዩኒቨርሲቲ ማለት ነው። በበነጋታው ምናምን ነቃው። ስነቃ expect ያደረኩኝ እሷን ከጎን ያገኛታለሁኝ ብዬ ነበር። አልነበረች። ፈለግኩኝ፣ አልነበረች። እጄ አይሰራም፣ እግሬ አይሰራም፣ ጭራሽ መንቀሳቀስ ምናምን ነገር አልችልም። የእሷን አለመኖር ደግሞ ሳይ ደግሞ የባሰ በጣም ተጎዳሁኝ። በጣም ያን ያክል ነገር አድርጌ at least ፍቅሩ እንኳን ቢቀር ለምን እግዚአብሔር ይማራ አላለችኝም ብዬ በጣም ከፈኝ። መድኃኒው ሁላ መረረኝ። ለምን ተረፍኩኝ አልኩኝ። አምላኬ ሆይ ለምን አተረፍከኝ አልኩኝ። በጣም ተሰማኝ፣ ማለት በጣም አመመኝ። መውደቂያ አይደለም ለእሷ እንደዛ ማድረጌ ሳይሆን ያመመኝ፣ እንዴ ለምን መታ እግዚአብሔር ይማራ አላለችኝም? አይታለች እኮ ቴሌግራም ላይ ገብቶላታል። እሱን ነገር አይታ ለምን በጣም ተሰማኝ። በሰዓቱ አለቀስኩኝ። ማድረግ እየፈለገች አቅሜ የሌላት አክስት አለችኝ እና እሷን ያገኘኋት ከጎኔ የ dorm ጓደኞችን ምናምን አገኘኋቸው። እነሱ ወደ final ሄዱ፣ እኔ እዛው ሆስፒታል ሆንኩኝ።
ምንድን ነው የደረሰብህ ጉዳት ተባለ?
በሰዓቱ ያን ያክል አልተጎዳም ነው ያሉ። ይህን ሰፉት ምናምን ነገር የግንባሬን ምናምን ይህን ኤክስሬይ ምናምን ስነሳ ደህና ነው ነው የተባለ። ግን ማነከሱም ከዛ ወደዚህ ደግሞ ትንሽ እየተበባሰበት ምናምን መጣ።
ስለዚህ እሷ አልመጣችም፣ አልደወለችም፣ ምንም ስለሰማኸው ነገር የለም?
አልመጣችም፣ አልደወለችም፣ ምንም ነገር አልሰማሁኝም። የልጅቷ አለመምጣት፣ የትምህርት መስተጓጎል ምናምን ነገር በጣም እልህ አስያዘኝ። ምንም ለማትፈልገኝ ሴትማ እንደዚህ ውድቀቴን ማሳየት የለብኝም አልኩኝ። ሌላ ፈተና አትፈትነኝ፣ አምጣልኝ ነው የኔ እንትን የነበረ። ግን አልመጣችም። Still ነው አላገኘኋትም።
ስለዚህ በቃ ፈልገህ ፈልገህ ተስፋ ስቆርጥ ነው ሚዲያ ላይ መቅረብ አለብኝ ያልከው?
አዎ፣ ለዛ ነው እዚህም የመጣሁትኝ። እንደምወዳትም መናገር እፈልጋለሁኝ። ካለችም at least አለው ደህና ነኝ ብትለኝ ደስ ይለኛል።
ስልኳ እጇ ላይ ላይኖር ይችላል ብለህ የጠረጠርከው ማን ነው አንተ?
የኔ ጥርጣሬ ስልኳ እጇ ላይ አይኖርም እንጂ ሆን ብላ ዘግተኝ ነው ብዬ ማሰብ አልችልም። ማለት አታረገውም፣ የምችልም አይመስለኝም እሷ።
እንግዲህ ይህን ፕሮግራም ትሰማዋለች ብለን እናስባለን። ካለች የሆነ መልእክት ትነግርሃለች ብለን እናስባለን። አሁን በጣም ደስ የሚለው ነገር አንተ አሁን የግድ በቃ አብራኝ ካልሆነች እያልክ አይደለም።
ቤተሰብ አይሆንም ካለ ከቤተሰብ በላይ እኔ ልሁን አይደለም። ምክንያቱም ቀድሜ ያገኘቻቸው እነሱ ነው፣ ቤተሰቦቿ ናቸው። ብዙ መስዋዕትነት ከፍለውላታል። በእነሱ ላይ ነው እሷን ያገኘኋት። So ከእነሱ በላይ ልሁን የምልበት ወይ የለኝም። እኔ የምፈልግ ደህንነቷን ነው። ደህናቱ አሁንም የምለው ምንድነው ደህናቱ ውለቷ ስላለብኝ ብቻ ወንድሟ ሆኜ መቀጠል እችላለሁ፣ ጓደኛዋ ሆኜ መቀጠል እችላለሁ። ገመኔን የምታውቅ ሰው አላለኝ። ፍቅረኛ ስትባል በጣም ብዙ ነገር ትነጋገር የለ፣ ምንም አትደብቅም አይደለ? ብዙ ነገር ይነግሪያታለሁኝ። ብዙ ነገር ታውቃለች። በቃ እንደዛም ሆኖ ፍቅሯን በውስጥ ያፍኜ እህቴ አድርጌ መቀበል እችላለሁኝ። ቤተሰቦቿ የማይፈቅዱ ከሆነ እንኳን ደህንነቷን ይህን የምታየው ከሆነ ደህንነቷን ግን ማወቅ እፈልጋለሁኝ። አለው ብትለኝ በጣም ደስ ይለኛል።
አይዞህ።
በጣም እንደምወዳትም እንድታቅልኝ እፈልጋለሁኝ። ይህም ፍቅር መስዋዕት አድርገው የሚሉኝ ከሆነ ማድረግ እችላለሁኝ፣ ችግር የለብኝም።
ይህን ወንድማችንን እንግዲህ interview ያደረገው ወንድማችን ግዴታ ማንም ሰው መማር ስላለበት ወደ YouTube ቻናላችን አምጥተን ለሁሉም ሰው share እንዲደረግ ማንም ሰው እንዲማርበት በማሰብ ሁላችንም share እያደረግን እንገኛለን። ቅር እንደማይል ተስፋ አደርጋለሁኝ ማለት ነው። እንግዲህ እንደምታዩት ይሄ ልጅ በሚወዳት በፍቅረኛው ለፍቅረኛው መስዋዕትነት በመክፈል ያደረገውን ስቃይ አይታችሁታል። እንግዲህ አንዳንዴ ሴት ልጅ ብቻ አይደለችም የምትጎዳው፣ የሚጎዳው ወንድ ልጅ ብቻ አይደለም። ያንን ነገር ተምሬበታለሁ እኔ በበኩሌ። ግን በጣም ይከብዳል። ሴቶችዬ እህቶቼ ወንድ ልጅ ማስለቀስ ጥሩ አይደለም ብዬ አስባለሁ። እኔ በእኔ በኩል ማለት ነው። እኔ ወንድ ልጅ ሲያለቅስ አልወድም፣ ይቅርታ አድርጉልኝ ማለት ነው። ምክንያቱም ለሁሉም ነገር እግዚአብሔር አለ። የምሬ ነው የምለው። ወንድ ልጅ በዚህ ልክ አለቅሶ በኢየሱስ ስም ስለ ፍቅር ማልቀስ እንግዲህ አስባችሁታል። በጣም ነው የሚያመው እና ለዛውም ብዙ መስዋዕትነት ራስን እስከ ማጥፋት ድረስ ይገርማል። በእርግጥ እሷም ያለችበት ሁኔታ አልታወቀም። ምናልባት ቤተሰብን ማስገድዷት ሊሆን ይችላል ምናምን በሚል ሁኔታ ላይ ነው ይሄ interview የተደረገው። Maybe እንግዲህ እሷ ችግር ላይ ከሆነች okay ምንም ማድረግ አትችልም። ነገር ግን አለ አይደለ በአንዳንድ ነገር ሳይመቻቸው ቀርቶ የሆነ ነገር ሲጎልባቸው ይህን ልል የቻልኩበት ቤት ተከራይልኝ፣ ጫማ ግዛልኝ፣ ልብስ ግዛልኝ፣ እነዛን ነገሮች ግዴታ ኢኮኖሚ ከሌለው ይሄ ልጅ ከየትም አያመጣም። ግዴታ እና እነዛን ነገሮች focus አድርጋችሁ ከፍቅረኛችሁ በጣም ከሚወዳችሁ ሰው የምትለያዩ ሴቶች አላችሁ፣ ልቦና ይስጣችሁ። ምክንያቱም ማግኘትና ማጣት ራስጌና ግርጌ ነው። ዛሬ የናቃችሁ ሰው ነገ investor ይሆናል። አንቺም investor ትሆኛለሽ፣ እሱም investor ይሆናል። ዋናው ጤና ብቻ ነው የሰው ልጅ ማለት ነውና ገንዘብ ባለመኖርና ገንዘብ ባለው ነገር ተስፋ ማድረግ በጣም ጥሩ አይደለም። ዛሬ ላይ የሚገኙ ገንዘቦች ነገ እንደሚጠፉ ማወቅ መቻል አለብን። የምሬን ነው የምላችሁ እና በጣም ነው ያሳዘነኝ ልጁ ማለት ነው። ማታ ነው ያየሁት። እኔ ወደዚህ ያመጣሁት ብዙ ሰው እንዲማርበት ስለፈለግኩኝ ነው። በጣም የብዙ ልጆችንም ስሜት የነካ ቪዲዮ ነው። By the way በጣም ያሳዝናል እውነት ለመናገር እና በጣም ብቻ oh my God ከባድ ነው። ሌላው ደግሞ እንግዲህ አሌክስ እና ዴዚ እንግዲህ ለምንድን ነው ቲክቶክ ላይ የማትመጡት ለምንድን ነው ምናምን እያሉ ብዙ ቤተሰቦች እየጠየቁ ነው። አሌክስ ምላሹን ሰጥቷል። ያው ምን እንሰራለን ካሁን በኋላ፣ በፊት live ላይ ለማማለል የራሴ ለማድረግ ነበር። አሁን የራሴ ሆናለች። በቃ ካሁን በኋላ የራሳችን ኑሮ ነው የምንኖረው ብሏል። የሚናፍቃችሁ ሰው ስለሚኖር መልስ ትክክል ሆኖ ሳለ ዩቲዩብ በራሳችሁ ከፍታችሁ ለሚወዷችሁ ለሚያደንቋችሁ ቤተሰቦቻችሁ በሳምንት አንዴ ቪዲዮ ብትለቁላቸው በጣም የተሻለ ነው ብዬ አስባለሁ። አሌክስ እና ዴዚ። ሌላው ዱባይ ላይ ነው ሰርጋችን። ዱባይና ሳውዲ መስዋዕትነት ከፍለውልናል እና እዛ ነው የሚሆነው ሰርጋችን ብሏል። በጣም እናመሰግናለን my king።